የትግራይ ክልልን የሚወክልና ለፌዴራል መንግስት ተጠሪ የሆነ የጊዜያዊ መንግስት ማቋቋም የሚያስችል ህገ መንግስታዊ መሰረት መኖሩን የፌዴሬሽን ምክር ቤት አስታወቀ። ጊዜያዊ መንግስቱ አሁን ክልሉን እያስተዳደረ ያለው አካል ህገ መንግስቱ ላይ የጣለውን አደጋ የሚታደግ እንደሚሆንም አፈ ጉባኤ አደም ፋራህ አስገንዝበዋል። ያልፋል አሻገር ዝርዝር ዘገባ አለው።
ህገ መንግስታዊ ስርዓቱን አደጋ ላይ በሚጥሉ አካላት ላይ እርምጃ ለመውሰድ ህገ መንግስታዊ መሰረት መኖሩን ነው የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ከኢዜአ ጋር በነበራቸው ቆይታ ያሰመሩበት። አፈ ጉባኤው እንደሚሉት ሰኔ 3 ቀን 2012 ዓ.ም የህዝብ ተወካዮች ምክር ቤት ህገ መንግስታዊ ሂደቱን በጠበቀ መልኩ ምርጫውን አራዝሟል። ሆኖም ለህገ መንግስቱ ተገዥ ያልሆኑና ሰላም የማይፈልጉ ቡድኖች ህዝቡን የማወናበድ ስራ እየሰሩ ይገኛሉ ነው ያሉት። ከዚህ ውስጥ አንዱ ደግሞ የትግራይ ክልል ነው። አፈ ጉባኤ አደም ፋራህ እንዳስገነዘቡት በእስካሁኑ እንቅስቃሴ ክልሉ ህገ መንግስቱን አደጋ ላይ ጥሏል። ምርጫ ማስፈጸም የምርጫ ቦርድ ስራ ሆኖ ሳለ ይህ ህገ መንግስታዊ በሆነ መልኩ ምርጫ ቦርድ በማቋቋም አግላይ በሆነ መንገድ ምርጫ አካሂዷልም ነው ያሉት። አካሄዱ በግልጽ የህገ መንግስቱን ድንጋጌ የሚጥስና ክልሉም ህገ መንግስታዊ ስርዓቱን አደጋ ላይ እንደጣለ ይቆጠራል ብለዋል።
ምርጫውን አሸንፈን መንግስት መስርተናል የሚሉበት ሁኔታ ስላለ ይሄ በግልጽ የህገ መንግስቱን ድንጋጌ የሚጥስ ስለሆነ የትግራይ ክልል መንግስት ህገ መንግስታዊ ስርዓቱን አደጋ ላይ እንደጣለ ይቆጠራል ማለት ነው።
ክልሉ ይህን ድርጊት ፈጽሞ በመገኘቱ ህገ መንግስታዊ እርምጃ ሊያስወስድ የሚችል በቂ የህገ መንግስት መሰረት እንዳለም አመልክተዋል። ከእነዚህ እርምጃዎች መካከል ህግ አውጪውንና ህግ አስፈጻሚውን ማገድ የሚያስችል ህገ መንግስታዊ አካሄድ አንዱ መሆኑን ነው የጠቆሙት። ቀጥሎም ለፌዴራል መንግስት ተጠሪ የሆነ ጊዜያዊ መንግስት ማቋቋምና የፌዴራል የጸጥታ አካላት በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ሌላው መሆኑን ይገልጻሉ።
እነዚህን እርምጃዎች ለመውሰድ የሚያስችል በቂ የሆነ ህገ መንግስታዊ መሰረት አለ።
አፈ ጉባኤው አጽንኦት እንደሰጡት ከዚህ በኋላ ህዝቡም ሆነ በየደረጃው ያሉ ምክር ቤቶች የሐሰት ፕሮፓጋንዳ ለሚነዙ ቡድኖች ጆሯቸውን ሳይሰጡ መደበኛ ስራቸውን አጠናክረው ሊቀጥሉ ይገባል። ትህነግ አጠቃላይ ሀገራዊ ሁኔታውን አህዳዊ የማስመሰል እንቅስቃሴ ይስተዋልበታል የሚሉት አፈ ጉባኤው እንደውም አህዳይነት ከለውጡ በፊት ነበርም ይላሉ።
በየክልሉ ከነበሩት የሞግዚት አስተዳደሮች እና ከዴሞክራሲያዊ ማዕከላዊነት መርህ አንጻር ሲታይ ከለውጡ በፊት የነበረው አካሄድ ነው የበለጠ ለአህዳዊነት የቀረበው።
አቶ አደም በአንዳንድ አካባቢዎች የተዛቡ ትርክቶችን መነሻ ያደረጉ እንቅስቃሴዎች ህዝቦችን እያጋጩ መሆኑንም አስምረውበታል። እነዚህም ማንነትን፣ ብሔርና ሃይማኖትን ሽፋን አድርገው በህዝቦች ወንድማማችነት ላይ የራሳቸው አሉታዊ ተጽዕኖ እያሳደሩ ይገኛሉ። በየአካባቢው ያሉ ምክር ቤቶችም ነገሮችን ከአካባቢያቸው ሁኔታ ብቻም ሳይሆን ሰፋ አድርገው ማየት እንዳለባቸውም አሳስበዋል።